ሰላም ሰላም የቻናሌ ቤተሰቦች፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እኔ ዛሬ strawberry ከ store ገዝቼ መጥቻለሁ። አሁን የ strawberry season ነው። መስራት የምንፈልጋቸውን ነገሮች ሁሉ በ strawberry jam መስራት ብንፈልግ፣ ice cream ወይም ደግሞ ለ juice፣ ለ smoothie እንዲሆነን ለሌላ ቀን ማስቀመጥ የምንፈልግ ከሆነ አሁን የምንገዛበትና ቤት ውስጥ deep freezer የምናስቀምጥበት time ነው። እኔ ዛሬ ice cream እሰራለሁ በ strawberry እና በማንጎ። እንዴት አድርጌ ቤት ውስጥ እንደማዘጋጅ አብረን እናያለን። እስከ መጨረሻው አብራችሁኝ ስለምትሆኑ እጅግ አድርጌ አመሰግናለሁ። ይህንን ቪዲዮ ከወደዳችሁት like፣ share፣ comment ማድረግን አትርሱ። ለመጀመሪያ ጊዜ ይህንን ቻናል የምትመለከቱ ሰዎች ካላችሁ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ ላለው አመሰግናለሁ። እንደተመለከታችሁት strawberry ውን ትንሽ vinegar እያደረግኩኝ እንደዚህ ውሃ ላይ ለተወሰኑ ደቂቃዎች አቆየዋለሁ። Strawberry በጣም ነው ማጠብ ያለብን፣ ቆዳው ላይ የተለያዩ ቆሻሻ ነገሮች ለመቆየት የሚመች አይነት ነገር ስለሆነ strawberry ን ስናጥብ በደንብ ነው ማጠብ ያለብን። ስለዚህ እኔ ትንሽ vinegar አድርጌ ለተወሰኑ ደቂቃዎች አስቀምጬዋለሁኝ። አሁን ይበቃዋል። ይህን ያህል ከቆየ እንደጋግሜ በንጹህ ውሃ አጣራዋለሁ ማለት ነው። Fresh ኡን strawberry በተለይ ለ fruit salad በደንብ መጠቀም የምንችለው እንደዚህ season ኡ ሲሆን ነው። በኋላ ላይ እንዳልኳችሁ በጣም የመወደድ ነገር ይኖረዋል። የምንፈልጋቸውን ነገሮች መስራት አንችልም። እንደዚህ ለተወሰኑ ወራትም እንዲሆነን deep freezer ውስጥ ማስቀመጥ የምንችልበት time አሁን ነው። በተለይ summer time ሲሆን ብዙዎቻችን ice cream እንጠቀማለን። ልጆች ካሉ ደግሞ ice cream በጣም ነው የሚጠቀሙት፣ ice cream ይወዳሉ። ስለዚህ እንደዚህ የምንፈልጋቸውን fruit ኦች ገዝተን ቤት ውስጥ ብንሰራ የተሻለ ይሆናል። የበለጠ ጤናማ አድርገን ልንሰራው እንችላለን። Ice cream በጣም በብዙ ስኳር ነው የሚሰራው። በተለይ ከውጭ የምንጠቀም ከሆነ ነጩን ስኳር ነው የሚጠቀሙት እና በጣም ብዙ ስኳር ነው የሚገባበት። ስለዚህ ቤት ውስጥ ጤናማ በሆነ መልኩ ወይ በማር አድርገን ብንሰራ ጣፋጭነቱን ቀንሰን ጤናማ አድርገን መስራት እንችላለን ማለት ነው። Strawberry ውን አጥበን አጽድተን ካዘጋጀን በኋላ እንደዚህ በ Ziploc bag deep freezer ውስጥ ማቆየት አለብን። መቀዝቀዝና ትንሽ ደረቅ ማለት አለበት። ምክንያቱም ስንፈጨው በጣም smooth እንዲሆንልን ይረዳል። እኔ እንደዚህ አድርጌ ነው የማስቀምጠው። እናንተ ለጁስ መስሪያነት ወይ ደግሞ ለተለያዩ የኬክ ስራዎች የምትጠቀሙት ከሆነ በዚህ መልኩ ብታስቀምጡት የተሻለ ነው። ቆራርጣችሁ የምታስቀምጡት ከሆነ በኋላ ላይ በረዶ ይይዛል፣ color ኡንም የመቀየር ነገር ሊኖረው ይችላል። እኔ እንደዚህ ስጠቀም ለውጡን ስላየሁበትና ስለጠቀመኝ እናንተም እንደዚህ አድርጋችሁ ብትጠቀሙት መልካም ነው እላለሁ። ለሚቀጥለው ቀን እንደዚህ በደንብ ደረቅ ነገር ብሎልኛል። አሁን አይስክሬሙን መስራት እንጀምራለን። የምንፈልገውን ያህል strawberry ማሽናችን ላይ እናደርጋለን። ማሽኑ ላይ መብዛት የለበትም። Strawberry frozen ስለሆነ ማሽናችንን ሊሰብርብን ወይ ደግሞ ለማሽኑ በደንብ smooth አድርጎ ለመፍጨት አስቸጋሪ ሊሆን ይችላል። እኔ ትንሽ ወተት እና yogurt ነው የምጠቀመው። እናንተ ግን ክሬም የሆነ ወተት ነገር ካላችሁ እሱን ብቻ መጠቀም ትችላላችሁ።
ወተትና yogurt ኡን እኔ መጀመሪያ ላይ አድርጌ አብሬ የፈጨሁት በደንብ እንዲፈጭልኝ ነው። ብዙ ጊዜ ግን አይስክሬም ሲሰራ fruit ኡን ብቻ መጀመሪያ ይፈጩና ነው ከዛ በኋላ yogurt ኡን ወይ ደግሞ ክሪም ያለውን ወተት ለብቻው መተው በኋላ ላይ ነው የሚያቀላቅሉት። እኔ ግን መፍጨቱ ላይ ቀላል እንዲሆንልኝ yogurt ና ወተቱን አስቀድሜ አድርጌበታለሁ። ማሽኑ እንደዚህ ቆንጆ አድርጎ smooth አድርጎ ነው የፈጨው። እኔ ቀጥዬ የምፈልገውን ያህል ማር አድርግበታለሁ። እናንተ በስኳር መጠቀም የምትፈልጉ ከሆነ ስኳሩን መጠናችሁ ማድረግ ትችላላችሁ። በጣም ባይጣፍጥ ለጤና ያው ይመከራል። ጣፋጭ መሆን የለበትም። ከውጭ ከምንገዛው አይስክሬም ምንም የተለየ ነገር የለውም ከመጣፈጡ ውጪ። ያው መጣፈጡን ቤት ውስጥ የምንሰራበት ዋናው ምክንያት ጣፋጭ መሆኑን ለመቀነስ ነው። ከዛ ውጪ ምንም አይነት ልዩነት የለውም። በምትፈልጉት አይነት fruit፣ በምትፈልጉት flavor ቤት ውስጥ ማዘጋጀት እንችላለን። አሁን ቀጥዬ ወደማስቀምጥበት box ገለብጠዋለሁ። ወተት፣ yogurt የመሳሰሉትን ነገሮች መጠቀም ለማትችሉ ሰዎች ያው ብዙ አማራጮች አሉ። እንደ almond milk አይነት ነገሮችን መጠቀም ትችላላችሁ። በ yogurt ወይ ደግሞ በወተት የማንሰራው ከሆነ አይስክሬሙ በጣም ደረቅ ነው የሚሆነው። የመጀመሪያውን በማር ነው የሰራሁትኝ። ሁለተኛውን ግን በቴምር jam እሰራዋለሁኝ። ቴምር በጣም የሚጣፍጥ ነው፣ በጣም ጣፋጭ ነው። በቴምር የተሰራውን jam ቀምሳችሁት ከሆነ በጣም sweet ነው። በሱ ሁለተኛውን እሰራለሁ። እዚህኛውም ላይ ትንሽ ወተት፣ ትንሽ yogurt አደርጋለሁኝ። የቴምሩ jam ይህንን ይመስላል። ከለሩ ትንሽ ጠቆር ያለ ነው። እንደዚህ የሚበቃኝን ያህል አደርግበታለሁ። ቀጥለን ልክ እንደ መጀመሪያው smooth እስከሚሆን ድረስ መፍጨት ነው። በቴምር jam የተሰራው በጣም ደስ የሚል taste ነው ያለው። ሞክሩት፣ በጣም ትወዱታላችሁ የቴምርን flavor። የ strawberry ውን እንደዚህ አዘጋጅቼ ጨርሻለሁኝ። አሁን ቀጥለን የማንጎ እንሰራለን። የማንጎም በትንሹ እሰራለሁኝ።
የምትገዟቸው fruit ኦች በደንብ የበሰሉ መሆን አለባቸው deep freezer ከመሆናቸው በፊት። አሁን እዚህ ጋር የምታዩት ሁለት አይነት ማንጎ ነው። የመጀመሪያው በደንብ የበሰለ አሪፍ ለአይስክሬም የሚሆን ነው። ሁለተኛው ግን ብዙም አይደለም። ያው ታሽጎ ስለሚሸጥ ማወቅ አይቻልም። እንደዚህ ካጋጠማችሁ ለአይስክሬም ባትጠቀሙት ጥሩ ነው። የማንጎውም አይስክሬም ይህንን ይመስላል። እናንተ በሌሎች ቤት ውስጥ ልታገኟቸው በምትችሏቸው የ fruit አይነቶች መስራት ትችላላችሁ። የቫኒላ flavor፣ የቡና flavor አድርጋችሁ መጠቀም ትችላላችሁ። ዋናው ነገር ጤናማና የምትፈልጉት አይነት ሆኖ እቤት ውስጥ መሰራቱ ነው ዋናው ነገር። እንደዛ ሰርታችሁ ተጠቀሙ። እኔ እንደዚህ አዘጋጅቼ ጨርሻለሁኝ። የዛሬው ቪዲዮዬ ይህንን ይመስል ነበር። እስከ ቪዲዮዬ መጨረሻ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። ከወደዳችሁት like፣ comment፣ share አትርሱ። አዲስ የሆናችሁ ሰዎች subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ እግዚአብሔር አምላክ በነገር ሁሉ ከእናንተ ጋር ይሁን። Bye።